ሰላም ጤና ይስጥልን። የአዲስ ማለዳ ተከታታዮች፣ የህዳር 1 2013 የዕለቱን ዋና ዋና ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር የሩስ ተስፋዬ ነኝ። 14 የኦነግ ሸኔ አባላት ተደመሰሱ። በኦሮሚያ ክልል ጉጂ ዞን ባለፉት 2 ሳምንታት በተወሰደ እርምጃ 14 የኦነግ ሸኔ አባላት መደምሰሳቸውን የዞኑ አስተዳዳሪ አቶ ታደለ ኡዶ አስታወቁ። በእርምጃው 17 የኦነግ ሸኔ አባላት መቁሰላቸውና የቡድኑ 13 አባላት ደግሞ በቁጥጥር ስር መዋላቸውን ከኦሮሚያ መንግስት ኮሚኒኬሽን ጉዳዮች ቢሮ የተገኘው መረጃ ያመለክታል። እርምጃው የተወሰደው የጸጥታ አካላትና ህብረተሰቡ በጥምረት በሰሩ ስራ እንደሆነም መናገራቸውን ዘገባው አመላክቷል። በትግራይ ክልል የህግ የበላይነት የማስከበር ስራ በታቀደው መሰረት እየተሰራ ነው። በትግራይ ክልል የህግ የበላይነትን የማስከበር ስራ በታቀደው መሰረት እየተሰራ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በትዊተር ገጻቸው ላይ አስፍረዋል። በትግራይ ክልል የተጀመረው ኦፕሬሽን የሚቆመው የህወሓት ቡድን ትጥቅ እንዲፈታ ከተደረገ በኋላና በክልሉ ህጋዊነት ተቀባይነት ያለው አስተዳደር ሲመሰረት እንዲሁም ችግር ፈጣሪዎች ለፍርድ ሲቀርቡ ነው በማለት ጠቅላይ ሚኒስትሩ አክለው ገልጸዋል። እስራኤል የአንበጣ መንጋ ተከላካይ ግብረ ኃይሏን ወደ ኢትዮጵያ ላከች። የበረሃ አንበጣን ለመከላከል የሚያግዝ ግብረ ኃይል እስራኤል ወደ ኢትዮጵያ መላኳን በኢትዮጵያ የእስራኤል ኤምባሲ አስታውቋል። ከጥቂት ወራት ጀምሮ ኢትዮጵያ በተለያዩ ክልሎች የአንበጣ መንጋን እየተጋፈጠች እንደሆነ የሚታወቅ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ ባቀረቡት ጥሪ መሰረት የእስራኤል የውጭ ጉዳይ ሚኒስትር ጋቢ አሽካንዚ ግብረ ኃይሉ እንዲመጣ ትዕዛዝ ሰጥተዋል። የእስራኤል ኤምባሲም ተልእኮውን በመምራት ከኢትዮጵያ ከሚመለከታቸው አካላት ጋር የሚሰራ መሆኑ የተገለጸ ሲሆን፣ ግብረ ኃይሉ 2 ቶን የሚመዝን የአንበጣ መከላከያ መሳሪያ አምጥቷል። በ2 ሳምንት ውስጥ ስራውን ለማጠናቀቅ መታቀዱም የተገለጸ ሲሆን፣ ከ200 በላይ የአንበጣ መከላከያ ላይ የሚሰሩ ሀገር በቀል ተቋማትም ስልጠና እንደሚሰጣቸው ለማወቅ ተችሏል። በአዲስ አበባ ከዛሬ ህዳር 1 2013 ዓ.ም ጀምሮ የፓስፖርት አገልግሎት የሚጀመር መሆኑ ይታወቃል። ሆኖም ለአስቸኳይ ፓስፖርት አገልግሎት ካልሆነ በስተቀር ኦንላይን www.ethiopianpassportservice.gov.et በሚል link ገብታችሁ ቀጠሮ ሳትይዙ ወደ ኤጀንሲው ዋና መስሪያ ቤት በአካል እንዳትመጡ ሲል ኤጀንሲው በፌስቡክ ገጹ ላይ አስታውቋል። ስለሆነም ተገልጋዮች ቀጠሮ ሳይዙ በአካል መምጣት እንደሌለባቸው የተገለጸ ሲሆን፣ ቀጠሮ በኦንላይን ላይ ይዞ ለማይመጣ ተገልጋይ አገልግሎት እንደማያገኝ ተገልጿል። በክልል ቅርንጫፍ የምትገለገሉ ተገልጋዮች በኦንላይንና በአካል መገልገል ትችላላችሁ ሲል ኤጀንሲው አስታውቋል። የህዳር 1 2013 ዓ.ም የአዲስ ማለዳ ዋና ዋና ዜናዎች እነዚህ ነበሩ። ጤና ይስጥልን።